ጤና ይስጥልኝ ውድ ወዳጆች፣ ይህን ድምፅ ለምትሰሙ ሁሉ ሰላምና ጤና ዘወትር እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። ከሰላምታዬ በመቀጠል በዚህ ቻናል እጅግ ጠቃሚና አስፈላጊ ርዕሰ ጉዳዮች በአፋን ኦሮሞና በአማርኛ የሚገኙ ስለሆነ እንድትከታተሉ በአክብሮት እጋብዛችኋለሁ። ጊዜያችሁን ሰውታችሁ የምትከታተሉ ከሆነ እጅግ ተጠቃሚ እንደምትሆኑ ከወዲሁ ላረጋግጥላችሁ እወዳለሁ። እንደዚሁም በየጊዜው በዚሁ ቻናል የማስተላልፋቸው አዳዲስ መልእክቶች እንዳያመልጣችሁና በቀጥታ እንዲደርሳችሁ ከፈለጋችሁ የቤተሰብ አባል እንድትሆኑ ግብዣዬ ነው። አሁን በዚህ ቪዲዮ ይዤ የቀረብኩት ርዕሰ ጉዳይ ስለ ስኬት ነው። ስኬት መከናወን ነው። ታዲያ ዋናው ርዕሰ ጉዳይ ምንድን ነው? የተሳካለት ሰው የሚባለው ምን አይነት ሰው ነው የሚል ርዕሰ ጉዳይ ይሆናል። ይህ ርዕሰ ጉዳይ እጅግ አስፈላጊ ነው፣ ወቅታዊ ነው። ምክንያቱም በየቴሌቪዥኑ ስለ ስኬት ይወራል፣ በየትምህርቱ ስለ ስኬት ይወራል። ስለዚህ ስኬት ምንድን ነው? የስኬት ዓላማ ምንድን ነው? የተሳካለት ሰው የሚባለው ምን አይነት ሰው ነው የሚለውን ስለምንዳስስ እስከ መጨረሻው ድረስ እንድትከታተሉኝ ግብዣዬ ነው። ይህ ርዕሰ ጉዳይ ወቅታዊ ነው፣ ቅድም እንዳልኩት። ምክንያቱም በተለይ በዚህ ዘመን ሁሉም የሰው ልጅ ሁሉም ሃይማኖት፣ ጾታ፣ ብሔር፣ ቋንቋ ሳይለይ ሁሉም ሰዎች ለስኬት ይሯሯጣሉ። ለስኬት መሯሯጥ ከትንሽ እስከ ትልቁ ለስኬት መሯሯጥ፣ ከገበሬው እስከ ነጋዴው፣ ከተማሪው እስከ አልተማሪው፣ ከድሃው እስከ ሀብታም ሁሉም ለስኬት ይሯሯጣል። እስከ መንግስት ባለስልጣን ድረስ፣ እስከ ቤተ ክርስቲያን አገልጋዮች ጭምር፣ የቤተ ክርስቲያን መሪዎች ጭምር ስኬት ይፈልጋሉ። ስኬት፣ successful success። ይሄ ቃል ከባድ ነው፣ ኃይለኛ ነው። ሁሉም ሰው ይመኛል ስኬትን። በንግድ ስኬት፣ በፖለቲካ ስኬት፣ በትምህርት ስኬት፣ በአገልግሎት ስኬት፣ በትዳር ስኬት፣ በሁሉ አቅጣጫ ስኬት። ታዲያ የተሳካለት ሰው የሚባለው ምን አይነት ሰው ነው? ይሄን ነው የምንመለከተው ማለት ነው። ስኬት በዚህ ዙሪያ መሰረታዊ የሆነ ግንዛቤ መጨበጥ ያስፈልጋል። ስኬት ምንድን ነው? አንድ ሰው ተሳካለት፣ አንድ ሰው ተባረከ፣ ተከናወነለት፣ ድል አገኘ፣ እግዚአብሔር ባረከው፣ የተሳካለት ሰው ምን አይነት ሰው ነው? የተሳካለት ሰው ሀብታም ነው? የተዋጣለት ነጋዴ ነው? ታዋቂ የወንጌል አገልጋይ ነው? ታዋቂ ፖለቲከኛ ነው? የተሳካለት ሰው ዲግሪ ያለው ነው? የተሳካለት ሰው ዶክትሬቱን የጫነ ነው? የተሳካለት ሰው የአገር መሪ የሆነ ሰው ይሆን? የተሳካለት ሰው የሚያስደንቅ የትምህርት ዝግጅት ያለው ሰው ይሆን? የተሳካለት ሰው ታዋቂ የሕግ ባለሙያ፣ ጠበቃ፣ ዳኛ፣ በቃ ነገረ ፈጂ ጉዳይን የሚያስፈጽም በጣም ታዋቂ የሳይኮሎጂ ሰው፣ የሕክምና ጠበብት፣ ሳይንቲስት፣ መምህር፣ ተመራማሪ ወዘተ ነውኒ? የተሳካለት ሰው የሚባለው ምን አይነት ሰው ነው? የተሳካለት ሰው የሚባለው ምንድን ነው? ይህንን በሰፊው የምንመለከት ስለሆነ አሁንም እስከ መጨረሻው ድረስ ተከታተሉኝ ግብዣዬ ነው። ስኬት የሚባለው በተለይ በዚህ በቴሌቪዥን ቻናል ላይ አብዛኛውን የሚያደነቅረው አንዳንድ ትምህርቶ አደንቋሪ ትምህርቶችም በአብዛኛው ቁሳዊ ነገሮች ላይ የሚያተኩር ነው። ቁስ ተኮር ስኬት ነው አብዛኛው የሚለፈፈው፣ አብዛኛውን ጊዜ የሚተላለፈው ቁስ ተኮር ነው። ነገር ግን ስኬት ዘርፈ ብዙ ነው። ዘርፈ ብዙ ስኬት፣ መንፈሳዊ ስኬት፣ ቁሳዊ ስኬት፣ ማህበራዊ ስኬት አለ። ታዲያ አንድ ሰው ተሳካለት የሚያስብለው መስፈርቱ ምን ይሆን? በአንዳንድ ሰዎች እይታ ወይም አመለካከት አንድ ሰው ቀድሞ ያልነበረው ከጊዜ በኋላ ሲያገኝ ተሳካለት ተብሎ ይዘምርለታል። ምሳሌ ቤት ካልነበረው ቤት ሲሰራ ወይም ቤት ሲገዛ፣ መኪና ሲገዛ፣ መኪና ሲያሽከረክር ተሳካለት ይባልና ይዘመርለታል። ይህ ሰው ይደነቃል። በቃ ደስ ይላል ተብሎ ይሄ ሰው መልካም ምሳሌ ነው፣ ይሄ ሰው ተሳክቶለታል ተብሎ ይዘመርለታል ማለት ነው። አንድ መኪና ሲገዛ፣ ቤት ሲሰራ፣ ስልጣን ወይም ሹመት ሲያገኝ፣ የደሞዝ ጭማሪ ሲደረግለት፣ በትምህርት ሲመረቅ፣ ስራ ሲይዝ ተሳካለት ይባላል። ደስ ይላል። መልካም ነው። በእርግጥ እነዚህ ለሰው ልጆች አስፈላጊዎች ስለሆኑ ደስ ያሰኛል እንጂ አያስከፋም። እነዚህን ነገሮች ያገኘ ግለሰብ ተሳካለት ወይም ተሳክቶለታል ቢባል አያስፈራም፣ ወይ ደግሞ ማጋነንም አይሆንም። ወይም ደግሞ አዲስ ስራ ወይም ንግድ ጀምሮ ትርፋማ ከሆነ ተሳካለት ቢባል አያስፈራም። ትዳር የሌለው ትዳር ሲይዝ ተሳካለት ሊባል ይችላል። እንዲሁም ደግሞ ስልጣን ሲይዝ ተሳካለት ሊባል ይችላል። መኪናም ስገዛ ቤትም ስሰራ ተሳካለት ሊባል ይችላል። እነዚህ ሁሉ መልካም ናቸው። ነገር ግን እነዚህ ብቻ የስኬት መገለጫ ላይሆኑ ይችላሉ ነው ዋናው ነጥብ። ምክንያቱም እነዚህን ነገሮች የሌላቸው ወይም ያላገኙ እንዳልተሳካላቸው መቁጠር ተገቢ አይደለም። ለምሳሌ መኪና የሌለው፣ ቤት የሌለው እንዳልተሳካለት መቁጠር ትክክል አይደለም። መኪና ስገዛ ተሳካለት ካል መኪና ያልገዛ ደግሞ አልተሳካለትም ማለት ነው። ስለዚህ ወደ ግማሽ መንገድ መጠጋጋት ያስፈልጋል። ታዲያ የተሳካለት ሰው የሚባለው ምን አይነት ነው? ይህ ተገቢ ጥያቄ ነው። ምላሹም መገኘት አለበት። መልሱ መገኘት አለበት። መልሱም ቀላል ነው። እንግዲህ አንድ ሰው የተሳካለት ሰው የሚባለው ሶስት መሰረታዊ ነጥቦችን ያሟላ መሆን አለበት። አንድ ሰው ተሳክቶለታል የሚባለው አንድ ሰው ተሳካለት፣ አንድ ሰው successful አደረገ፣ success አደረገ ሊባል የሚችለው ሶስት ነገሮችን ማሟላት አለበት። አንደኛ ፍጹም ጤና ያለው፣ ፍጹም ጤና ያለው ሰው፣ ፍጹም ጤና እንከን አልባ የሌለው ሰው። ጤና ስኬት ነው። ጤና የሌለው ሰው የአልጋ ቁራኛ ይሆናል። ጤና የሌለው ሰው ያገኘውን ሁሉ በደስታ መመገብ የማይችል ነው። ጤና በስኳር በሽታ፣ በደም ግፊት ምክንያት ሰዎች ይቸገራሉ። ምን ዋጋ አለው? ሌሎች ሲበሉ ወይም ሲመገቡ ማየት አያስደስትም። ምን ዋጋ አለው? ጤና የሌለው ሰው ምን ዋጋ አለው? ጤና የጎደለ ሰው ምን ዋጋ አለው? ስለዚህ የመጀመሪያው ስኬት ጤና ነው። ስለዚህ ጤና የሌለው ሰው ያልተሳካለት ሰው ነው ማለት ይቻላል። ጤናው የታወከ ሰው ሕይወቱ ሁሉ መራራ ነው። ደስታ የለውም፣ ሰላም የለውም፣ እረፍት የለውም። ስለዚህ የተሳካለት የሚባለው ሰው ጤናማ የሆነ ሰው ነው። ጤናማ ጤና ካለ ሌላ ነገር ሁሉ ይመጣል። ቀስ በቀስ ደረጃ በደረጃ ይመጣል። ጤና ካለ ሀብት ይመጣል። ጤና ካለ መኪና ይመጣል። ጤና ካለ ቤት ይመጣል። ጤና ካለ ሁሉ ነገር ይመጣል። ጤና ካለ ስኬት ይመጣል። ጤና ለአንድ ሰው ወሳኝ ነው። ይህ የመጀመሪያው ስኬት ነው። ሁለተኛው የተሳካለት ሰው የሚባለው ባለው ነገር መርካት የሚችል ነው። ባለው ነገር የሚደሰት ሰው ስኬታማ ነው። በ10 ብር ታማኝ ከሆነ እግዚአብሔር ለተሻለ ነገር ያጨዋል፣ ይሾመዋል፣ ጥቂቱን ነገር ያበዛል። ስለዚህ ስኬት ባለው ነገር መርካት ነው። ስኬት በእጁ ላይ ባለው መርካት የማይችል ሰው ለብዙ ነገር ታማኝ አይሆንም። ስለዚህ ስኬት እርካታ ነው። ባለው ነገር መርካት፣ ባለው ነገር መደሰት፣ ባለው ነገር እግዚአብሔርን ማመስገን፣ ባለው ነገር ሳቅታ መሆን፣ ባለው ነገር የፈካ ፊት፣ ባለው ነገር እግዚአብሔርን ማክበር፣ ባለው ነገር እግዚአብሔርን ማመስገን። እግዚአብሔር ደግሞ ለተሻለ ለከበረ፣ ለትልቅ ነገር። ይሄ ቁሳዊ ብቻ አይደለም፣ መንፈሳዊም ጭምር የሚያጠቃልል ነው። ስለዚህ ሁለተኛው ስኬት ምንድን ነው? ባለው ነገር መርካት። ሶስተኛው የተሳካለት ሰው የሚባለው ማን ነው ከተባለ ካለው ነገር ላይ ለሌሎች ማካፈል ወይ ደግሞ መስጠት የሚችል ሰው ነው የተሳካለት ሰው የሚባለው። አንድ ሰው ሀብታም ነው፣ ተሳክቶለታል የሚያስብለው ለሌሎች መትረፍ ስችል ነው። ለሌሎች በችግራቸው ጊዜ ከጎናቸው መቆም የሚችል የመፍትሄ ሰው መሆን ስችል ይሄ ሰው ምን አይነት ሰው ነው? የተሳካለት ሰው ያስብላል። እርሱ ጠግቦ እያደረ የተራቡትን ደግሞ ዞር ብሎ ማየት የማይችል ከሆነ ስኬት አይደለም፣ ስኬት አይደለም። ለራሱ የሚኖር ነው። ይሄ ለግሉ ብቻ የሚኖር ነው። ስኬታማ ሰው፣ የተሳካለት ሰው ለብቻው አይኖርም። ከማህበረሰቡ ተገንጥሎ ለብቻው አይኖርም። የተሳካለት ሰው ማካፈል የሚችል ነው፣ መስጠት የሚችል ነው የተሳካለት ሰው የሚባለው። ሁሉ ሞልቶት ለሌሎች ማካፈል የማይችል ከእንስሳት በምን ይሻላል? እደግመዋለሁ ይህንን ሀሳብ። ሁሉ ሞልቶት ሁሉ እያለው ለሌሎች ለተቸገሩ ሰዎች ማካፈል የማይችል፣ ሌሎችን መርዳት፣ ሌሎችን ማገዝ፣ በችግራቸው ጊዜ መድረስ የማይችል፣ የማይፈልግ ከእንስሳት በምን ይሻላል? እንስሳት ጠግቦ ማደር ይችላሉ። ነገር ግን የሚያመዛዝኑበት አእምሮ ስለሌላቸው ለሌሎች ማካፈል አይችሉም። እውነታው ይሄ ነው። አህያ ለሌላ አያካፍልም፣ ፈረስ ለሌላው አያካፍል፣ በቅሎ ለሌላው አያካፍል፣ አያካፍሉም፣ አያውቁማ። የሚያመዛዝኑበት አእምሮ የላቸውማ። ለሰው አዘኔታ የላቸውማ። ነፍስ አላቸው እንጂ ከአምላክ ጋር የሚገናኙበት መንፈስ የላቸውማ። እውቀት ሊኖራቸው ይችላል። ጋጣቸውን ሊያውቁ ይችላሉ። ይወጣሉ፣ ይገባሉ፣ ግን አያመዛዝኑም። የማመዛዘን ችሎታ የላቸውም። የሚበሉት ሳር ለሌላው እንዲተርፍ አይፈልጉም፣ ፍላጎት የላቸውም። ይሄ ስለማያውቁ ነው፣ እውቀት የላቸውም። ከእንስሳት በምን ይሻላል? ሁሉ ሞልቶ ሁሉ ተርፎ እያለ ሌሎች የማያካፍል ሰው ከእንስሳት አይሻልም። አራት ነጥብ። ስለዚህ የተሳካለት ሰው የሚባለው ለሌሎች ማካፈል የሚችል ነው። እንግዲህ የተሳካለት ሰው የሚባለው እነዚህን ሶስት መሰረታዊ ነገሮችን አሟልቶ የያዘ ሰው ነው። ጤና ካለው መርካት ይችላል። ባለው መርካት የሚችል፣ ለሌሎች ማካፈል የሚችል። እነዚህ ሶስት ነጥቦች እጅግ ወሳኝ ናቸው። አስታውሳቸዋለሁ። አንደኛ ጤና ያለው ሰው፣ ሁለተኛ ባለው መርካት የሚችል፣ ሶስተኛ ሌሎች ማካፈል የሚችል የተሳካለት ሰው ይባላል። የተሳካለት ሰው ለሌላው የሚኖር ነው። የተራቡትን የሚመግብ ነው። የታረዙትን የሚያለብስ ነው። በችግራቸው ጊዜ ፈጥኖ የሚደርስ ነው። አስፈላጊውን ሁሉ የሚያደርግ ነው። ዋጋ የሚከፍል ሰው የተሳካለት ሰው ይባላል። ዋጋ የሚከፍል። ከዚህ ውጪ የተሳካለት ሰው መገለጫው ምንድን ነው? ምልክቱ ምንድን ነው? አንድ ሰው ለሌላው ሲኖር በህብረተሰብ ውስጥ ተቀባይነት፣ ከበሬታ ይኖረዋል። በአምላኩ ዘንድም ሃይማኖታዊ ግዴታውና ኃላፊነቱን እየተወጣ ስለሆነ በእግዚአብሔር ዘንድም እንዲህ አይነት ሰው ይከበራል። ስለዚህ ይህን ሀሳብ ለማጠቃለል እንግዲህ ሁልጊዜ ጤንነታችንን መፈተሽ አለብን። አካላዊ ጤንነታችንን፣ መንፈሳዊ ጤንነታችን መፈተሽ አለብን። የተሟላ ጤንነት ያስፈልገናል። የተሟላ መንፈሳዊና አካላዊ ጤንነት ያስፈልገናል። ከስኳር በሽታና ከደም ግፊት በሽታ እንዲሁም በዘር ከሚተላለፍ እንዲሁም ደግሞ ከባክቴሪያ ከቫይረስ መጠንቀቅ መቻል አለብን። አካላችን መጠበቅ አለብን። መንፈሳዊ ሕይወታችን መጠበቅ አለብን። ባለን ነገር እግዚአብሔርን ማመስገንና መርካት ይጠበቅብናል። ዝም ብለን መንጠራራት የለብንም። ዝም ብለን መመኘት የለብንም። ዝም ብለን መቃዠት የለብንም።
ዝም ብለን መቃዠት የለብንም። ከሌሎች ጋራም መቆም አለብን። ሌሎችም ማካፈል አለብን። የነገርኳቸው ሶስት መሰረታዊ ነገሮች ነው። የተሳካለት ሰው የሚባለው ምን አይነት ሰው ነው ለሚለው ሶስት ነጥቦች፣ ሶስት አንኳር ነጥቦች፣ ሶስት አስፈላጊ መሰረታዊ ነጥቦች። አንደኛው ጤና፣ ሁለተኛው እርካታ፣ ሶስተኛው ማካፈል፣ ሌሎች ማካፈል የምችል ሰው፣ ይሄ የተሳካለት ሰው እንጂ የዓለሙን ሀብት ሁሉ አግበስብሶ ቢይዝ ምን ትርጉም አለው? ጤና ከሌለው ምን ትርጉም አለው? እርካታ ከሌለው ምን ትርጉም አለው? ቆንጆ አልጋ ገዝቶ የማይተኛበት ከሆነ ምን ጥቅም አለው? ምን ጥቅም አለው? ምግብ ሞልቶ መመገብ የማይችል ከሆነ ምን ጥቅም አለው? ምን ትርፍ አለው? ጥቅም የለውም። ይሄ ነው እንግዲህ። ይህንን መልእክት ለሌሎችም share አድርጉ፣ like አድርጉ። የቤተሰብ አባል ያልሆናችሁ የቤተሰብ አባል ሁኑ። ሌሎች ተጨማሪ ትምህርቶችን፣ እይታዎችን፣ ማህበራዊ፣ ፖለቲካዊ፣ ሃይማኖታዊ ልዩ ልዩ ርዕሰ ጉዳዮችን አቀርብላችኋለሁ። የቤተሰብ አባል እንድትሆኑ ጋብዛችኋለሁ። ጥያቄና አስተያየት ካለም እቀበላለሁ። ለሌሎች እንዲታጋሩም አበረታታለሁ። እስከ መጨረሻው ድረስ ስለተከታተላችሁኝ ከልብ አመሰግናለሁ።